ሰላም፣ እንዴት ናችሁ? የሰው ቲዩብ ቤተሰቦቻችን፣ ዛሬ ረዥም ዓመት የቋንቋ የማስተማር ልምድ ያላቸው ትልቅ እንግዳ ይዘን መጥተናል። አብራችሁን ቆዩ። እሺ፣ ከእንግዳችን ጋር ቆንጆና ረዘም ያለ ቆይታ እናደርጋለን። እንግዳችን ራሳቸውን ያስተዋውቁልን። እስከዛው ድረስ ቻናላችን subscribe፣ like እና comment እያደረጋችሁ አብራችሁን ቆዩ። Teacher እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
እስኪ ራስህን ለተመልካቾች አስተዋውቅልን።
እሺ፣ ቅድሚያ ለተደረገልኝ ጥሪ ከፍ ያለ ምስጋና ለማቅረብ እወዳለሁ። በሰብል ቲቪ ማዕከል ስም ተመስገን ሰርቀ ብርሃን እባላለሁ። የትም በአሁኑ ሰዓት የትምህርት ደረጃዬ በእንግሊዝኛ ቋንቋ ማስተርስ አለኝ። ከ10 ዓመት በፊት ነው የተመረቅኩት ከጎንደር ዩኒቨርሲቲ። ከዛ በፊት ግን የአዲስ አበባ ዩኒቨርሲቲ፣ ባህር ዳር ዩኒቨርሲቲ ተምሬያለሁ ለመጀመሪያ ዲግሪ። እንደገና ኮተቤ በደርግ ዘመነ መንግስት ደግሞ ዲፕሎማዬን አግኝቻለሁ። ሁሉንም እንግሊዝኛ ቋንቋ ነው ያጠናሁት። ከ2 ከ3 ዓመት በፊት ደግሞ በፈረንሳይኛ ቋንቋ በዲፕሎማ ተመርቄያለሁ። እዚህ ይሰጥ ነበረ። አሁን ለጊዜው ተቋርጧል። አሁን ላይ የስራ ዘመኔን ጨርሼ ፋሲለደስ ሁለተኛ ቅጥር ግቢና እንደገና መሰናዶ ለረዥም ዓመታት ካገለገልኩ በኋላ በተለያዩ ቦታዎችም ሰርቻለሁ። እድገት ፈለግም፣ ኪንግስ አካዳሚ፣ ደብረ ሰላም ካቶሊካዊ ትምህርት ቤት፣ እድገት ፈለግ የተለያዩ ትምህርት ቤቶችን አስተምሬያለሁ። ደግሞ ኢሳይም በምክትል ዳይሬክተርነት ሰርቼ አሁን መምህራን ኮሌጅ በማስተር ተወዳዳሪ ገብቼ 4 ዓመት የስራ ዘመኔን ጨርሼ አሁን ሁለተኛ ዓመቴን ይዣለሁ። የራሴ ሞዴል የቋንቋ ትምህርት ቤት ከፍቼ በመስራት ላይ ነው የምገኘው። ቦታውም ቅዱስ ገብርኤል ቤተክርስቲያን ቅጥር ግቢ የሚገኘው ድሮ ጎቶንያል ይባል የነበረው በኋላ ራዳ ኮሌጅ፣ አሁን ላይ ደግሞ አዲስ ጋፋት ኮሌጅ ቴክኖሎጂ ኮሌጅ ከሚባለው ግቢ ውስጥ የራሴን አንድ አዳራሽ ተከራይቼ በማስተማር ላይ ይገኛለሁ። ያስተማርኩትም ከ30 ዓመት በላይ ነው እንግሊዝኛ ቋንቋ።
ገብርኤል ማለት የምስራች በጅሮንድ አካባቢ ያለው ማለት ነው።
የምስራች ሆቴል ፊት ለፊት ከጅሮንድ ጽሕፈት ቤት ዝቅ ብሎ የሚገኘው ነው። ከአስፋልቱ ዳር ነው። ይሄ የድሮ ጎቶንያል ይባል ነበር። የመጀመሪያው ጎቶንያል ስም ነው ታችኛው። ከዛ ያው የተለያዩ ኮሌጆች ሲከራዩት ስም እየሰጡት የራሳቸውን በራሳቸው brand ይጠራ ነበር። ራዳ ኮሌጅ ይባላል። ራዳ ኮሌጅ ለቆ ሲሄድ አሁን አዲስ ጋፋት ይዞታል። አዲስ ጋፋት ቴክኖሎጂ ኮሌጅ ከሚለው ግቢ ውስጥ ነው ያለሁት አሁን ላይ። አሁን በማስተማር የሚገኘው የእንግሊዝኛ ቋንቋ ነው። የስራ ዘመን የመንግስት ስራ ጨርሻለሁ።
Teacher፣ እስኪ አሁን የሰራቸውን ያስተማርክባቸውን ትምህርት ቤቶች ጠቅሰሃል እና እኔንም ኪንግስ ነው እንግሊዘኛ መምህር ነው ያስተማርከኝ። ከዛ በተጨማሪ የሰራቸው ስራዎች በቋንቋ ላይ በእንግሊዘኛ እና በሌሎችም ቋንቋዎች በመምህርነትም የሰራቸው ስራዎች ካሉ ይሁን ከመምህርነት ውጭ።
ያው እንግዲህ ከመማር ማስተማር ሂደት ባሻገር በግልና በመንግስት ትምህርት ቤቶች በግል ኮሌጆችም ለረጅም ጊዜ ሰርቻለሁ። በመንግስት ኮሌጆችም ቅድም እንደገለጽኩልህ ረጅም ጊዜ ሰርቻለሁ። ከመማር ማስተማር ሂደት ደግሞ ያው የቋንቋ ትምህርት ቤት ከፍቼ ለመጀመሪያ ጊዜ ከፍ ያለ ተማሪዎችን ጥሩ ስራ በማሰራት የምረቃ ፕሮግራም እንዲያሳዩ የተለያዩ የ social ጉዳዮች social affairs ላይ የተለያዩ ነገሮችን በጠለፋ ዙሪያ፣ በፍቅር ዙሪያ፣ በትምህርት ዙሪያ፣ በታሪክ ዙሪያ ሚቲ ቲቪን ምናምን የመሳሰሉት news ድራማ እየጻፍኩ cast እነሱን እየጨመሩበት ለረዥም ጊዜ ሰርተናል። ከዚህ በተረፈ ደግሞ የሰራኋቸው ስራዎች የመጽሔት አዘጋጅ ሆኜ ሰርቻለሁ። የትምህርት ቤቶችን ጭልጋ ከፍተኛ ሁለተኛ ደረጃ ትምህርት ቤት ነው የመጀመሪያ ስራዬን የጀመርኩ በደርግ ዘመነ መንግስት። ያኔ ዲፕሎማ ተመራቂ ነበርኩ፣ ወጣት ነበርኩ። የመጽሔት አዘጋጅ ሆኜ ሰርቻለሁ። ከዛ ደግሞ በትክል ድንጋይ ወይም ልማት በር ከፍተኛ ሁለተኛ ደረጃ ትምህርት ቤት 2 ዓመት ያህል 6 ዓመት መጽሔት አዘጋጅ ሆኜ ሰርቻለሁ። ደብረ ሰላም ካቶሊካዊ ቅዱስ ማርያም ትምህርት ቤት ደግሞ 2 ዓመት ስሰራ እዛ ውስጥ ደግሞ የካቶሊኮችን ከሃይማኖታቸው ከቅዱስ ማርያም ጋር የተገናኘ ድራማ ሰርቼ መጽሐፎችን ከዛ የሚጻፉ መጽሐፎችን ወደ እንግሊዝኛ ተርጉሜ በእንግሊዝኛ ተማሪዎች እንዲሰሩ አድርጌያለሁ። በወቅቱ የነበሩ ተማሪዎች እጅግ በጣም ማረሳቸው ጎበዞች ነበሩ። እነ ቤተልሔም ጉዳዩ የመሳሰሉት እነ ቢታንያ የሚባሉ ነበሩ። ሌሎችም ስማቸውን የረሳኋቸው ይሄን ሰርቻለሁ። ያው ቀደም ሲል መግለጽ እንደሞከርኩት ልማት በር በነበርኩበት ጊዜ ከሶስት ሰዎች ሶስት ራሴ ሁኜ ወቅቱ በደርግ ዘመነ መንግስት በ81 ወይም 82 ዓመተ ምህረት ይመስለኛል ቋንቋ የቋንትኛ ታሪካዊ ቋንቋውን በተመለከተ እና ማህበረሰቡን በተመለከተ ጥናት አድርገን መጽሐፍ ጽፈን መጽሐፉ አሁን ባይታተምም reference ተቀምጧል። ልማት በር ቤተ መጽሐፍት ውስጥ አለ፣ አሁን ድረስ ላይ አለ እንዳለ ይነግሩኛል።
በተረፈ ምናልባት ቆየት ቢልም የሁለተኛ ደረጃ ተማሪ በነበርኩበት ጊዜ በደርግ ዘመነ መንግስት ስዕል ሳይ ስለነበርኩኝ ለመጀመሪያ ጊዜ ጎንደር ከተማ የስዕል ኤግዚቢሽን ከፍቻለሁ። በደርግ መግቢያ አካባቢ ነው፣ በ1968 69 አካባቢ ሰባት ወይም ስምንተኛ ክፍል እያለሁ ይመስለኛል ኤግዚቢሽን ከፍቼ እንትን ብያለሁ። ትምህርትን በተመለከተ የአንደኛ ደረጃ ትምህርቴን ከመግባቴ በፊት American Mission School ለ3 ዓመት ያህል ተምሬያለሁ። ያ ground የሰጠኝ ይመስለኛል ድሮ። ከዛ ቀሪውን የመሰረት ትምህርት ቤት እና ቀሪውን ደግሞ ፋሲለደስ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተምሬ ነው እዚህ ደረጃ የደረስኩት። እና ለየት ያለ ነገር የሚለው ደግሞ ያው ጥሩ በጣም ወሳኝ የሆኑ ሰዎችን አፍርቻለሁ ማለት እችላለሁ። ምናልባት ወደ ሁለተኛው ጥያቄ ካልገባው።
አይ እንትን ነው፣ እስኪ እናያይዘው እና እዛው ላይ ልጅነት የሚለውን የአንደኛ ደረጃ ትምህርት ቤት ከሚለውም ጋር አያይዘን ልጅነት አስተዳደግ ምን ይመስል ነበረ ብለን ከዛ ወደዚህኛው እንመጣለን።
እዚህ ላይ እኔ ብቻ ሳልሆን ማንኛውም ሰው በልጅነት የነበረው ዘመኑ እጅግ በጣም ጥሩ እንደሚሆን ይታወቃል። በተለይ በእኛ ዘመነ መንግስት እኔ አንደኛ ደረጃ ተማሪ ነበርኩ በኃይለሥላሴ ጊዜ ነው። የሁለተኛ ደረጃ ተማሪ የሆንኩት በደርግ ዘመነ መንግስት ነው። እና በልጅነታችን እጅግ በጣም ሰላማዊ የሆነ የትምህርት ፍላጎት ያለው፣ መምህሮቻችን በጣም ልምድ ያላቸው ጥሩ ህይወት አሳለፍኩ ብዬ ነው የማስበው። በልጆቻችን እግር ኳስ ተጫዋች ነበርን፣ ብስክሌት ተወዳዳሪዎች ነበር። ዘመን ነው አሳልፌያለሁ ብዬ የምለው ወቅቱም ጥሩ ስለነበረ። በተለይ አንደኛ ደረጃ ተማሪ በነበርኩበት American Mission School Mrs Plord Nursery School ይባል ነበር። እዛ እማር በነበረበት ጊዜ እና መሰረት አጠቃላይ ሁለተኛ አንደኛ ደረጃ ትምህርት ቤት፣ ይቅርታ፣ ስማር በነበረ ጊዜ የትምህርት ፍላጎታችን ጥሩ ነበር። መምህሮቻችን እጅግ በጣም ጥሩ፣ ጊዜው ወቅቱ ደስ ይል ነበረ። ስካውት የሚባል ነበረ። በወቅቱ የእግር ኳስ ቡድን፣ ህብረት በልጅነት ምናምን የተለያዩ ማሊያ የተሰራልን እነዚህ የእኛ ታላላቆች እንትን እያሉ ድራማ ትምህርት ቤት ውስጥ እንሰራ ነበረ። ጥሩ የልጅነት ዘመን አሳልፌያለሁ። ስዕል መሳል የጀመርኩት ደግሞ በጣም በልጅነቴ ጀምሮ ስለነበረ በየትምህርት ቤቱ ላይ ስዕል እስል ነበረ። Even በሁለተኛ ደረጃ ተማሪ እያለሁ በደርግ ዘመነ መንግስት የሌኒን፣ ማርክስ፣ ኤንግልስ ምናምኖችን ስዕል እስል ነበር። የስዕል ችሎታዬ ያኔ አሁን ላይ ተራርቀናል ከዚህ ሙያ ጋር። ተሰጥኦ ስለነበረኝ ኤግዚቢሽን ማዕከል ማን ነው ጎንደር ሕክምና ሳይንስ ኮሌጅ በደርግ ጊዜ ኤግዚቢሽን ከፍቼ የመጀመሪያው ስዕል እንዲያውም የተሸጠው ትዝ ይለኛል የአፄ ቴዎድሮስ ስዕል ነው። ለማስታወስ ያህል መጀመሪያ ስዕሏን ገዝተው የሄዱ ዶክተር ማስረሻ አቧይ የጎንደር ሕክምና ሳይንስ ኮሌጅ ዲን የነበሩ ናቸው። እዚህ ጎንደር ነው የነበሩት። አቶ ባርኮ አሁን በህይወት የሉም። እሳቸው እንደሆነ አስታውሳለሁ።
ስንት ብር ነበር የምታስታውሰው?
ያኔ በጣም ውድ ነው የነበረ። አንዱ ስዕል 20 ብር ነው የተሸጠው። በጣም ከፍተኛ ነው።
በጣም ብዙ ብር ነው።
ስናየው ብሩ በጣም ከፍተኛ ነው። የአንድ ሰው ደሞዝ የነበረ ነው ማለት ይቻላል። እና ይሄን አስታውሳለሁ። በልጅነቴ በጣም ጎበዝ ፈጣን ነበርኩ። እንዳሁኑ ነው ማለት አልችልም። ብስክሌት ነበረችኝ። ብስክሌት አለማመድ ነበር። የጨጨላ የሰፈሬ ልጆች ብስክሌት አሰልጣኝ ነበርኩኝ። መምህራን ትምህርት ማነው ኮተቤ መምህራን ትምህርት ኮሌጅ እማር በነበረበት ጊዜ ለዲፕሎማ እግር ኳስ እጫወት ነበር። የእንግሊዝኛ ቡድን፣ የጂኦግራፊ፣ የ social science ምናምን የሚል የቡድን እግር ኳስ ነበር። እዛ እጫወት ነበር። ስራም ይዤ እንኳ እግር ኳስ ከተለያዩ ጎርጎራ ምናምን የተለያዩ ወረዳዎች እየሄድን ከጭልጋ ተነስተን ግጥሚያ እናደርግ ነበረ። ያው ያኔ አካላችን ደህና ነው፣ ወጣቶች ነን፣ ጤነኛ ነን፣ አንደክምም ነበር። ግን አሁን ይሄ ያልኩህ በሙሉ አሁን አብሮኝ ያለ ነገር አይደለም። አሁን ያው ስራዬ ከቋንቋ ጋር የተያያዘ ነው። እና በልጅነቴ ጥሩ የህይወት ዘመን አሳልፌያለሁ ብዬ አስባለሁ። ደስተኛ ነበርኩ። ሁለተኛ ደረጃ ትምህርት ቤት ላይ ጥሩ እየሄደ እያለ የትምህርት ጥራትም ነበረ፣ መምህሮቹም ጠንካሮች ነበሩ። ነገር ግን ትንሽ የፖለቲካ ችግር ኢህአፓ ደርግ በሚለው እኛ ያኔ ዝቅ ያለብን በእድሜ ብንሆንም ጥሩ የሆነ ትምህርት ልናገኝ አልቻልንም። ትንሽ ነገሮች እየተበላሹ መጡ። በኋላ ኮሌጅ ስንገባ ሰላም ሆኖ ያው የተለያዩ ቦታዎችን ሰርቼ አሁን እዚህ የራሴን የቋንቋ ትምህርት ቤት ከፍቼ ከ1986 መስከረም ወር ጀምሮ በማስተማር ላይ እገኛለሁ። ቋንቋ ማስተማር ስራዬን ከያዝኩ 31ኛ ዓመቴን ይዣለሁ።
በጣም ረዥም ጊዜ ነው።
በጣም ረዥም ጊዜ ነው። 86 መስከረም ነው እና በርካታ ተማሪዎችን አስመርቄ certify አድርጌያለሁ። ከዛ በፊት ግን ያው በሄድኩበት ትምህርት ቤት ላይ ደስ ብሎኝ ነው የሰራሁት። ጭልጋም ወጣቶች ነን፣ ብዙ ነገር ሰርተናል። ትግልጋ የልማት በር የሚባል ከአቶ ደባልቄ ጋር ሆነን high school ከፍተናል።
ከማህበረሰቡ ጋር በመተባበር የዚህ እንዳሁኑ ዘመናዊ ህንፃ መስራት የሚሰራበት ጊዜ ባይኖርም በእንጨትና ሊሾ ተደርጎ ከማህበረሰቡ ጋር ብር እየቀሰቀስን እያወጣን የሰራንበት ጊዜ አለ። እኔም ጋር አብሮ የሚሰሩ ጓደኞቼ አሉ፣ ብዙ አስተዋጽኦ ያደርጉ እንደ ናፈራ ባዬ፣ መሀመድ ይልማ ምናምን የመሳሰሉት አብረው ይሰሩ ነበር። አሁን አንዱ እዚህ ጎቶና ያለ የሚሰራው፣ አንደኛው ደግሞ ፋሲለደስ መሰናዶ ስፖርት መምህር ነው። እና ጥሩ ሰርተናል። እድገት ፈለግም ጥሩ ስራ ነው የሰራነው። ደብረ ሰላምም እንደዚሁ ዳግማዊ ኢንተርናሽናል ምክትል ዳይሬክተርነት ሆኜ ሰርቻለሁ። በስራ መካከል ሰው ስለሆን ክፍተቶች ሊኖሩ ቢችሉ ጉልበታችን አቅማችን ተጠቅመን ለምንወዳትና ለተወለድባት ሀገር ለጎንደር ሰርተናል ብዬ አስባለሁ። Part timer ኪንግስ አካዳሚ 4 ዓመት አስተምሬያለሁ። ያው ጥሩ ጥሩ ተማሪዎችን አይተናል። ያው እነዚህ ቦታዎች ነው የሰራው።
እና እስኪ አሁን ከልጅነት እስከ ሁለተኛ ደረጃ ያለውን ታሪክ ነግረናል። በጣም የሚገርም ነበር። ከዛ በኋላ የወጣትነት ጉርምስና የሚባለው ነገር እንዴት ነበረ በእናንተ ጊዜ? ያው ከዚህ ከትምህርቱም ውጪ እንዴት ነበረ ወጣትነት?
ወጣትነት በእኔ ብቻ የሚከሰት አዲስ ነገር አይደለም። ሁሉም በዚህ ምድር ላይ ወጣትነት ፈታኝ ነው። ይሄ far age ወይም በባዮሎጂ adolescence period ይሉታል፣ age ይሉታል። ይፈታተናል፣ ሁሉንም ይፈታተናል። ስህተት የምትሰራበት እና ብዙ ነገር የምታውቅበት ነው። አእምሮ ብዙ ነገር slant paper ይሉታል በእንግሊዝኛ፣ ነጭ ወረቀት የሚቀበልበት፣ ሁሉ ነገር የሚቀበልበት ነው። ችግርም የምናሳልፍበት ነው። እና በወጣትነት ዘመናችን የተለያዩ ችግሮች እንደማንኛውም ያሳለፍን ቢሆንም እንዳሁኑ የከፋ ነገር አይደለም። በዛን ሰዓት በእኛ ዘመነ መንግስት፣ በእኛ ዘመን ጊዜ ለማለት ነው፣ ይቅርታ። በወጣትነታችን ያው የመደባደብ፣ የመጣላት፣ የመኳረፍ ነገሮች ይታያሉ። Class ፎርፎ የመሄድ የመሽሎክ ምናምን ግን የለም። ትምህርቱ ለትምህርት ፍላጎት አለው። በእኛ ጊዜ በእኛ ወጣትነት ዘመን በመጠጥ፣ በጫት፣ በሺሻ፣ drug ምናምን የመሳሰሉትን የእንትን የማለት እንዳሁን እንደምናየው አልነበረም። በእኛ ዘመን ጊዜ፣ በእኛ ወቅት፣ በእኛ ዘመን የተለያዩ እርግጫ ተጫወትን፣ ማሽላ ሰረቃ፣ አንኩቶ ምናምን የሚባል ይሄን አሳልፈናል። እንደማንኛውም ለቤተሰብም ያለመታዘዝ የመታዘዝም ጥሩ መጥፎም አሳልፈነዋል። እንዳሁኑ በጣም የከበደ አይደለም። ከግድያ ስርቆት ጋር የተያያዘ በእኛ ዘመን እንዲህ አይነት ችግር በፍጹም አልነበረም። ወቅቱም አይፈቅድም፣ ሀሳቡም የለም። እና አሁን ጋር ስናነጻጽረው ትንሽ ድሮ ጥሩ ነው ብዬ ነው የማስበው። ከይቅርታ ጋር ለአሁኑ ትውልድ ለአሁኑ ወጣት ከመውቀስና መስደብ ይልቅ ማስተማር አለብን ብዬ ነው የማስበው። አሁን ብዘረዝረው ብዙ ስለሆነ ብዙ የተበላሸ ነገር ስላለ ይሄን የማስተካከል ኃላፊነት አለብን ብዬ ነው የማስበው። ያው ማስተማር ነው፣ ሰውን ከመወንጀል፣ ከመውቀስ፣ ከመተቸት ይልቅ ብናስተምር ጥሩ ነው ብዬ ነው የማስበው። ምክንያቱም አገር የሚገነባ ወጣት ነው። አገር የሚገነባ የተማረ ኃይል ነው። ቤተሰብ የሚደግፍ ወጣትና የተማረ ኃይል ነው። እና ከዚህ አንፃር ብዙ የተበላሹ ነገሮች ስላሉ መስተካከል ይገባዋል ብዬ አስባለሁ።
እሺ teacher፣ አሁን 31 ዓመት በጣም ረዥም ጊዜ ነው በቋንቋ ማስተማር።
አዎ።
እኔም እንደሰማሁት መረጃ ከሆነ ጎንደር ላይ የመጀመሪያው የቋንቋ መምህር ነህ። የግል ከአሁን እንግሊዘኛ ትምህርትን ትምህርት ቤት ገብቶ ከመማር ባለፈ የቋንቋ ማስተማሪያ የሚባል ነገር የተጀመረው ለመጀመሪያ ጊዜ በአንተ ነው። እና ከዛን ጊዜ ጀምሮ እስካሁን ድረስ ስታስተምር በቋንቋ ማስተማር እና በመምህርነትም ያሳለፍካቸው መጥፎና ጥሩ ጊዜዎች ምን ይመስሉ ነበረ? በአጠቃላይ የመምህርነት ጊዜ ይሄን ያህል ዓመት ምን ይመስል ነበር?
ያው እንግዲህ እንደሚታወቀው መቼም በዚህ ምድር ላይ ምድር ፈተና ነች። ሁሉ ነገር ጥሩ አልጋ በአልጋ ወይም በእንግሊዝኛ አጠራር rose bed ሊሆን አይችልም። ፈተናዎች አሉ፣ ተግዳሮች፣ እነዚህ እንቅፋቶች አሉ። ቀደም ሲል የነበረው ተማሪ መማር ፍላጎት እጅግ በጣም ከፍተኛ ነው የነበረው። አዲስም ነገር ነበር፣ ብርቅም ነበር። በዛ ሰዓት ቀደም ሲል በነበሩት የትምህርት ጊዜያት ተማሪው በእንግሊዝኛ ችሎታው የእኛ senior ኦች ወይም የእኛ ታላላቆች በተለይ በኃይለሥላሴ ዘመነ መንግስት የ high school ተማሪ የነበሩት ከእንግሊዝኛ አልፎ ተርፎ የፈረንሳይኛን ቋንቋ እንደራሳቸው ቋንቋ አድርገው የሚናገሩ የሚጽፉ የነበሩ ስለሆነ መደበኛው ትምህርት ላይ በጣም በጥራት የሚሰጥ ትምህርት ስለነበረ ቋንቋ ችግር ስላልነበረ የቋንቋ ትምህርት ቤት የሚባል ነገር አልነበረም። ነገር ግን አሁን አሁን ላይ የእንግሊዝኛ ቋንቋ እየደከመ በመጣበት ሰዓት ላይ የትምህርት ካሪኩለሞች ስርዓቶች ሲቀያየሩ፣ የትምህርቶች ሁኔታዎች አንዳንድ ቴክኖሎጂ ቢመጣም የተማሪው አቅም እየደከመ ሲመጣ አስፈላጊ ሆኖ ተገኘ። እኔን አጥንቼ አስፈላጊ መሆኑን አምኜበት ሳይሆን አጋጣሚ ነው ያን ይህን ስራ የጀመርኩት። አቶ አምባዬ አማረ የሚባል የበካፋ ዳይሬክተር ነበረ። በእሳቸው አሁን አዲስ አበባ ይኑሩ ሌላ ቦታ እንዳላወቁም እጅግ በጣም ለትምህርት ትጋት የነበራቸው እሳቸው ድጋፍና ግፊት ነው የጀመርኩት አጋጣሚ። እና የተማሪው የእንግሊዝኛ ችሎታ ከነበረው፣ እኔ ይቅርታ አድርጉልኝ እውነት መናገር ስላለብኝ ነው፣ እየቀነሰ ነው የሚሄደው። ድሮ አንደኛ ደረጃ ወይም ደግሞ ገና ሰባት ስምንት ነው እንግሊዝኛውን በደንብ አብጠርጥሮ የሚናገሩ የሚጽፉ ዛሬ ከፍተኛ ደረጃ ደርሰው እንግሊዝኛ አቅም ዲግሪም ይዞ ምን ይዞም ኮሌጅ ዩኒቨርሲቲ የተማረም ቢሆን እንግሊዝኛ ትምህርት እንደው ሌላው ትምህርት ደፍሬ ለመናገር ባልችልም በጣም እየደከመ ነው የመጣው። ግልጽ on yearly basis ወይም በየአመቱ year in and year out ይሉታል በእንግሊዝኛ። ከአመት አመት ካደር አደር የእንግሊዝኛ አቅም እየደከመ እየደከመ ነው የመጣው እና የተማሪ ፍላጎቱም እየቀነሰ ነው የመጣው። ድጋፍ የሚያደርግልህ ኃይል የለም። እኔ ለምን እንደሆነ አላውቅም። ጥሩ ነገር ስትሰራ ድጋፍ የሚያደርግልህ ኃይል የለም። እኔ ይቅርታ አድርግልኝና እውነት መናገር ስላለብኝ፣ ሚዲያ ላይ መዋሸትም ስለሌለብኝ እውነቱን ለመናገር ድጋፍ የሚያደርግልህ ኃይል የለም። በቃ ወላጆች ልጆቻቸውን ይሰዳሉ። Thank you ይሉናል። በደንብ እናስተምር ለውጥ አይተናል ብለው ያመሰግኑን አሉ። እና ድሮ በጣም ቀደም ሲል የተማሩ ተማሪዎች በደንብ ተጠቅመውበታል፣ በደንብ በሚገባ። አሁን ላይ ግን የተማሪው አቅም እየደከመ እየደከመ ያው እስካለን ድረስ አቅማችን ካልደከመ እስካለን ድረስ እየሞከርን ነው። እንደ ቢዝነስ ሊታይ አይገባም። ይሄ እንደ ትውልድ መቅረጽ ነው። ከኛ በላይ እየሄዱ በጣም ብዙ ወጣቶች ተጠቃሚ ናቸው። ይህን ከጠየከኝ መግለጽ እችላለሁ። ገሌ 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 በዚህ ቦታ ብዬ። እና የትምህርቱ አቅም እየቀነሰ እኛ ግን የተቻለን እያደረግን interest ፍላጎት እየቀነሰ መጥተዋል። ሞራል የሚሰጥ ጊዜ የለም። አሁን ላይ ወጣት ትውልድ ያሳዝናል። ብዙ መስራት የሚችሉ ወንድሞቻችን ከተመረቁ በኋላ ስራ የማግኘት እድል ያለመኖር ይሄ ራሱ አንድ ሳንካ ወይም አንድ እንቅፋት ነው። እና at least rewarded መሆን መሸለም አለብህ። Thank you ልትባል ይገባል። ከተማርክ recognition ማግኘት achievement ማግኘት አለብህ። ስኬታማ መሆን አለብህ። ስራ ስታገኝ ደግሞ የበለጠ ደስ እያልክ ትሰራለህ። የተኮረኮምክ ዝቅ እያልክ ስትሄድ ደግሞ መጥፎ ነው። እኛ ግን የድሮ ተማሪዎች ወጣቶች እንደመሆናችን መጠን ያን ሁላ challenge ተማሪው የመቀበል ፍላጎት ማጣት፣ የቦታ ማስተማሪያ ችግር ማጣት፣ ደጋፊ የ material አቅርቦት ወይም ድጋፍ የሚሰጥ ኃይል ማጣት በራሳችን ይሄ ሁላ ችግር ነው።
Even curriculum ራሱ የለውም።
Curriculum የለውም።
በራስህ ነው አዘጋጅተህ የምታስተምረው።
በራሴ ነው። እኔ ልምድ ስላለኝ ጥሩ ground ሰጥቶኝ ያለፈ ትምህርት ቤት የተማርኩባቸው ስላሉ መጀመሪያ ላይ ሳስተምር እንዴት ቀድና ጭራው ሁላ ግልብጥብጥ ሆኖብኝ ነበር። በቃ አልችልም ነበረ። ምንጊዜም ማንኛውም ሰው አንድ ስራ ሲጀምር ይቸገራል እና ቀስ በቀስ ግን ለስራ ከደፈርክ ደፋር መሆን አለብህ ለማንኛውም ስራ። እና ስህተት ግን እያረምክ እያረምክ አሁን ላይ እኔ ምንም ችግር የለብኝም። Curriculum design አድርጌ course outline ኦች አሉ። ተማሪዎችን ደረጃ መድቤ ነው ማስተምረው። ከህፃናት፣ ታዳጊ፣ ወጣቶች፣ መሰናዶ ተማሪዎች፣ የዲግሪ ምናምን፣ VIP class፣ intermediate፣ beginners level እያልኩ አስተምራለሁ። ምንም ችግር የለም።
እነዛ በየደረጃ በየ color የተዘጋጁ module ኦችን አይቻለሁ ያዘጋጃቸው።
Of course፣ አዎ። ማንኛውም ጊዜ ማንም ሰው በዚህ አጋጣሚ ይህን አይቶ መጥቶ ማየት ይችላል። ማየት ማመን ነው ይላሉ ጃፓኖች፣ seeing is believing። ሺ ጊዜ ከሰሙት አንድ ጊዜ ያዩት ይበልጣል የሚባል አባባል አለ። ከአንደኛ፣ ሁለተኛ፣ ሶስተኛ ክፍሎች የሚማሩበት የራሳቸው course outline እና የራሳቸው module አላቸው። አራት፣ አምስት፣ ስድስት ለብቻቸው አንድ ላይ፣ ሰባት፣ ስምንት፣ ዘጠኝ ለብቻቸው፣ 10፣ 11 እና 12 ክፍሎችን ደግሞ ለብቻቸው ዲዛይን አድርጌ ከዛ በኋላ ደግሞ ለዲግሪዎች ደግሞ ዲግሪና ዲፕሎማ ማስተሮችን ደግሞ ለብቻቸው አድርጌ ዲዛይን ቀርጬ በየ shift ኣቸው በየ class ኣቸው የፕሮግራማቸው ማስተማር ከጀመርኩ ቆየት ብያለሁ። ይሄን ይመስላል።
እሺ ቴሪ፣ አሁን ስለ እናንተ ዘመን ወጣትነት የትምህርት ፍላጎት እያወራኝ ነበርና እኔ አሁን እንግዲህ በፊልሞችም በ literature ኡም አካባቢ እንደማየው ከሆነ በዛ ዘመን የነበሩ ወጣቶች በፖለቲካም ቢባል የማርክሲዝም ሌኒኒዝምን፣ በ art ኡም የነ ሼክስፒር የነ ዊሊያም ሼክስፒርን ስራዎች፣ ግጥሞችን፣ ቲያትሮችን በእንግሊዘኛ ያነቡ ነበር ገና የሰባተኛና የስምንተኛ ክፍል ተማሪዎች እስከ ዘጠነኛ ክፍል እና የቋንቋ ችሎታቸውን በጣም የዳበረ ነበረ።
በጣም።
በአሁኑ ዘመን ደግሞ ቋንቋ እውቀት አይደለም የሚባል አባባል አለ እንደ እንትን። እና ተማሪዎች አሁን ቋንቋ ከትምህርት ቤት ውጭ ቋንቋ መማራቸው፣ እንግሊዘኛን ማንበባቸው፣ መናገራቸው ምንድን ነው የሚጠቅማቸው? አሁን ወደ ግል ትምህርት ቤት ልክ እንደዚህ ልክ እንዳንተ አይነት ልክ ሞዴል የቋንቋ ትምህርት ቤት አይነት መጥተው መማራቸው በሙሉ ህይወታቸውን በመደበኛው ትምህርታቸውም ላይ የሚያመጣው ለውጥ ምንድን ነው?
በጣም ጥሩ ጥያቄ ነው። በመጀመሪያ ቋንቋ እውቀት አይደለም፣ ቋንቋ skill ነው የሚሉት ነገር አለ። ለማንኛውም እንግሊዝኛ ቋንቋ መማር ለሌላው እውቀት አለው፣ information አለው ለሚል ትምህርት ለሚለው ድጋፍ ያደርጋል። ለምሳሌ መጀመሪያ እንግሊዝኛ ቋንቋ ክፍተን ስናስተምር በእኔ በግሌ language ብቻ አይደለም የማስተምረው፣ communicative structure ወይም grammar በንግግር መልክ አስተምራለሁ። ስለዚህ ለመደበኛ ትምህርታቸው worksheet እያዘጋጀን ለመደበኛ ትምህርታቸው የድርሰት ስራዎችን፣ የ dictation የመሳሰሉት እናስተምራለን። የክርክር debating ለመደበኛ ትምህርታቸው የሚያግዝ እኔ ጋር ብዙ አመት ከኔ የተማሩ በርካታ ተማሪዎች በመደበኛ ትምህርታቸው እስከ ማትሪክ ፈተና ድረስ paper ለመጻፍ የሚያስችለውን ሰርተናል። የግድ communicative English ብቻ ወይም ንግግር አይደለም፣ ሁለገብ ነው። ባለፈው course ላይ እንዳሳየው ማለት ነው። ያግዛል፣ በደንብ ነው የሚያግዘው። አንደኛ በ language ከሆነ self confidence develop ታደርጋለህ። ከሰው ፊት ደፍረህ የመናገር አንዱ ይሄ ነው። ድፍረት ስትጨምር ደግሞ እውቀት ትጨምራለህ። አንድ ይሄ ነው። ሁለተኛ የመደበኛ ትምህርታቸው የሚያገለግለውን ትምህርት ኮርስ እንሰጣለን። ወደ speech ብቻ አይደለም የምናተኩረው። ስለሌላው ትምህርት ቤት ባላውቅም ስለ ራሴ ማለት ነው። ራሴ የምመራው ትምህርት ቤት ላይ ግን writing skill አለ፣ pronunciation አለ፣ listening skill አለ። አሁን ብዙ ጊዜ ሰው ለመናገር ሁሉም እንዳቅሙ ይናገራል። ለማዳመጥ ግን በጣም ችግር አለ። የአሜሪካ የእንግሊዝ accent ይከብዳል። ያን የማስተማር ግዴታ አለብን። በ flash የተደገፈም በቦርድ፣ በሰሌዳ፣ በ module ምናምን የምናስተምረው ነገር አለ። ያን የተወሰነ አስተዋጽኦ ያደርጋል እና ቋንቋ እውቀት አይደለም ብሎ ለመደምደም አይቻልም። በውስጡ እውቀት ያለው የእውቀቶች ቁልፍ ነው።
የእውቀቶች ቁልፍ ነው።
ጥቅሶችም አሉት። "Language is a bridge between minds" ይላሉ። "Language is key to all subjects" ይባላል። ቋንቋ አንድ ፈረንሳይኛ መጽሐፍ ላይ ያነበብኩት እግዚአብሔር የሰው ልጅ ፈጥሮ ቋንቋ ባይፈጥር ኖሮ ኑሮ እንዴት እንደሚሆን አስቸጋሪ ይሆን ነበረ። ሰው communicate ካላደረገ እድገት የለም። ከየትም በየትኛውም ቋንቋ፣ እንግሊዝኛ ብቻ አይደለም፣ French፣ German፣ Dutch፣ Spanish፣ በሀገራችን እንኳን ኦሮምኛ፣ ትግርኛ ማወቅ ራሱ ጥቅም አለው። ግዕዝ ማወቅ ራሱ ብዙ ነገር አለ እና language እጅግ በጣም ወሳኝ ጠቃሚ ነው። እስካሁን ድረስ መንግስታት በተቀያየሩ ቁጥር እንኳን ያልወደቀ ነው። በኃይለሥላሴ መንግስት ከፍተኛ ክብር ነበረው። በደርግ ዘመነ መንግስት የኢምፔሪያሊዝም ቋንቋ እየተባለ እንኳን ቢነገርም መሰረቱን አልለቀቀም። አሁንም ቢሆን አንዳንድ የትምህርት ዲዛይኖች የተበላሹ ቢመጡ በአሁኑ ጊዜ ቅርብ ጊዜ ወዲህ እንግሊዝኛ ግን ቦታውን እንደያዘ ነው። ለምን? ዓለም አቀፍ ይዘት ነው። እኔ አሁን ይህን ስናገር የእንግሊዝኛ ቋንቋ ጠበቃ ሁኜ ሳይሆን እንደ ሙያተኛ ሁኜ ነው የምናገረው። ጥቅሙ life block ነው የሚሆነው በየትም አቅጣጫ ብትሄድ። እንደ promotion እንደ ቅስቀሳ አይደለም የምናገረው፣ fact ነው። በቃ እንግሊዝኛን ባለማወቃቸው ብዙ ሰዎች ኑሮ አጥር ይሆንባቸዋል። እና ይሄ እውቀት ነው፣ ወሳኝ ነው፣ skill ነው።
ከዓለም ጋርም ለመገናኘት መሰረታዊ ነገር ነው በዚህ ዘመን።
Definitely sure፣ ትክክል፣ ምንም ስህተት የለውም።
እና አሁን እስኪ አሁን ጎንደር ከተማ ላይ ነው ይሄን ያህል ዓመት ያስተማርከው። ጎንደር ደግሞ የቱሪዝም ከተማ እንደመሆኗ፣ historical ከተማም እንደመሆኗ የቋንቋ ማስተማር ሂደቱ ያሉት የትምህርት ቤቶቹ ብዛት፣ ትምህርት የሚሰጥበት መንገድ እንዴት ነው? በሚገባው ልክ ነው ብለህ ታምናለህ?
መጀመሪያ ከቱሪዝም ጋር ያለው ልናገር።
እሺ።
አሁን ቋንቋ ቱሪዝም አንድ የቋንቋ አካል ነው። ቋንቋ የቱሪዝም አካል አይደለም። ነገር ግን ቋንቋ የቱሪዝም አካል ነው። በነገራችን ላይ እኛ ጎንደር ላይ ትልቅ ክፍተት አለ ከራሴ ጀምሮ። ይሄው ምንድነው? አሁን የሚመጡት ጎብኚዎች አሜሪካኖች ወይም እንግሊዞች ብቻ አይደሉም። ፈረንሳዮች፣ ጀርመኖች፣ Spanish፣ ቻይናዎች ምናምን የተለያዩ ሀገር ሊመጡ ይችላሉ። ቢያንስ የተለያዩ ቋንቋ ትምህርት ቤቶች ተከፍተው ፈረንሳይኛ፣ Spanish፣ Dutch የተለያዩ አውሮፓና የውጭ ቋንቋዎችን ቢሰጥ ያ እንግሊዝኛ የማያውቅ የውጭ ሀገር ዜጋ፣ እንግሊዛዊ፣ አሜሪካዊ ያልሆነ ቢነገረው በራሱ ቋንቋ more ብዙ information ያገኛል፣ ደስተኛም ይሆናሉ። ይሄ አልተደረገም። ቱሪዝም ለማስተዋወቅ ሀገራችን ላይ ብዙ ተፈጥሯዊና ታሪካዊ ቦታዎች አሉ፣ ተቆጥሮ የማያልቁ። የሰሜን ፓርክ ተማሪዎችን ወስጄ አሳይቻለሁ። ለምሳሌ እኔ ጣና እስከ ጭስ አባይ ድረስ ተማሪዎችን ወስደናል። መንገዱ ሰላም በነበረበት ጊዜ አስጎብኝተን በእንግሊዝኛ ሪፖርት እንዲያደርጉ አድርገን እንግሊዝኛ ችሎታቸው ከፍተኛ የሆነ አቅም የሌላቸው ደግሞ በአማርኛ ሪፖርት አድርገዋል። ሌሎችም ደግሞ አይተው መጥተዋል። እና የሚመጡት ሁልጊዜ እንግሊዝኛ ተናጋሪዎች ነው ለመናገር ያስቸግራል። ስለዚህ ቱሪዝምን በደንብ የሀገራችን ለማስተዋወቅ ሁሉን ማወቅ ያስፈልጋል።
ቱሪስት ከዓለም ነው የሚመጣው።
አንድ ይሄ ነው። ሁለተኛው እኔ በበኩሌ አሁን እዚህ ጋላሪ አሰርቻለሁ። 1150 በላይ ስዕሎች ምናልባት አይተው ይሆናል አይደል?
አይቼዋለሁ።
አዎ። እና እሱ ጋር ታሪክ ያላት ኢትዮጵያ ብቻ አይደለችም፣ ጎንደር ብቻ አይደለም። የኢትዮጵያን ታሪክ በሙሉ tradition፣ culture፣ custom፣ history፣ nature የሚገልጹትን picture ኦችን የዓለሞችን በሙሉ ቀደም ብላችሁ መጣችሁ በነበረበት ጊዜ የተወሰነው ያየ ይመስለኛል። ከዛ ጋር
ተመልካቾችም ያዩታል። ተመልካቾችም ያዩታል።
አዎ፣ አንድ ሰው ሲመጣ ያያል። ግድግዳው በሙሉ በ banner የተሰራ ነው picture ኦቹ እና ስታስተምር teaching aid ያስፈልጋል። ባዶ ግድግዳ ላይ ለምሳሌ ይሄ እያልክ የሌለ ነገር ማስተማር ያስቸግራል። ማንኛውም ትምህርት ውጭ ሀገር አሁን የአሜሪካ mission school ስለተማርኩ ልጅነቴ ቢሆንም ትንሽ concept አለኝ እና ለምሳሌ በውጭ ሀገር የኬሚስትሪ ትምህርት ሲሰጥ periodic table፣ ዳልተን ሳይንቲስቶች ምናምን ያሉበት፣ የ flux tube፣ Bunsen burner ምናምን የ natural science ነበሩ ቀደም ሲል፣ ያው ስለማስታውሰው ነው እንጂ እኔ ችሎታ ኖረኝ አይደለም። ይሄ ሙሉ ናቸው። የጂኦግራፊ ከሆነ map ኦች አሉ እና ቱሪዝምን ለማስተማር እጅግ በጣም ወሳኝ ነው። በዛ ላይ ተማሪዎች ደግሞ interest ሊሆን ስታሳያቸው ለምሳሌ ፒራሚድ ይሄ በእንደዚህ ተሰርቶ እያልክ በእንግሊዝኛ ስታስረዳ፣ ለምሳሌ ሼክስፒር ስትል የሰዎች ታላላቅ ሰዎች እነዚህ በጣም figure people እነሱን ታሳያለህ እና አስተዋጽኦ አለው። ቱሪዝም እንቅስቃሴ ነው ያልከኝ?
ለቱሪዝም እንቅስቃሴውን ለመደገፍ እንዴት ነው ቋንቋ ላይ እየተሰራ ያለው?
አዎ፣ ከኔ አንጻር ስንሄድ ቀደም ብዬ እንደነገርኩ ለምሳሌ ከ30 ጊዜ በላይ ወይም ከ25 ከ30 ጊዜ የሚሆን ወደ ጎርጎራ ሄደናል። ጭስ አባይ ሁለት ጊዜ ያህል ሄደናል። ወደዚህኛው ወደ ላይ በሰሜን አቅጣጫም ትንሽ ሄደናል። በተለይ የፋሲል ግንብን እያስጎበኘን፣ መዋኛውን እያስጎበኘን የቱሪዝም ስራ አሰርቻለሁ፣ አሰርተናል። ተማሪዎችን ያዩትን
ቋንቋቸውን ብቻ ሳይሆን ሀገራቸውን
ሀገራቸውን ልክ ነው። ሀገራቸውንም እንዲያውቁ ሀገር ማወቅ አንተ ስለሌላ ሀገር እንደዚህ ቻይና Great Wall አለ፣ ግብፅ ውስጥ Egyptian pyramid አለ የምትለው ስለ ራስ መጀመሪያ ስለ አክሱም ማወቅ አለ፣ ስለ ላሊበላ ማወቅ፣ ስለ ነገስታት ግንቦች፣ ስለ ኢትዮጵያ ሰሜን ተራሮች ይህን ለማወቅ ግዴታችን ነው።
ስለ ህዝቡ አኗኗር፣ አመጋገብ፣ ስለ እያንዳንዱ
አመጋገብ፣ አለባበስ፣ ባህል አከባበር ምናምን የመሳሰሉትን በተለይ ጥምቀት ዙሪያ ላይ እንዴት እንደሚከበር፣ በጥምቀት ዙሪያ ሲከበር ትልቅ በዓል በዩኔስኮ የታቀፈ ትልቅ በዓል በተለይ ደግሞ ጎንደር ከታሪክ አሁን ለምሳሌ አዲስ አበባ፣ ባህር ዳር፣ የተለያዩ ወረዳዎችም አይቻለሁ። ጥምቀት በዓል የጎንደሩ ነው በጣም ደማቅ። ምክንያቱም ፋሲል ዘመነ መንግስት ከራሱ original ቦታው ላይ ነው የተሰራው። ያን ከዛ ጋር የተያዙ ብዙ የሚነገሩ የሚወሩ አሉ እና ይሄ ቱሪዝምና እንግሊዝኛ ቋንቋ ቱሪዝምና ቋንቋ ነጣጥለህ የምታየው ነገር አይደለም። ብዙ ስራ መሰራት ይቻላል፣ ግን ብዙ ስራ እየተሰራ አይደለም። ምክንያቱም አሁን ለህዝብ ነው የምናቀርበው። እኔ እናንተ የምናቀርበውን ነገር artificial መሆን የለበትም። እውነት መናገር ያለብን ወይ እንመሰግንበታለን ወይ እንተችበታለን። ስለዚህ የተሰራ አይደለም። ይሄ ቱሪዝም እና እኛ የቋንቋ መምህራን በደንብ token ሆነን ወይም ተያይዘን መራመድ አለብን ብዬ ነው የማስበው።
አዎ፣ ቋንቋ ደግሞ በጣም መሰረታዊ ነገር ነው ለቱሪዝም ለማስተዋወቅም የመጡትን ለማስተናገድም በደንብ ወሳኝ ነገር ነው ብዬ አስባለሁ። እስኪ አሁን ባለህ የማስተማር ልምድ teacher ለ30 ምናምን ዓመት ያህል ቋንቋ ስታስተምር ቤተሰብ ልጁን ለማስተማር ያለው ፍላጎት ወደ ትምህርት ቤት ለመላክ ከዛም ሲለወጡ ያለው reaction ምን ይመስላል?
እኔ በጣም የጎንደር ወላጅ በጣም ነው የማደንቀው። ብዙ ጊዜ የምናይ በጣም ዘመናዊነት አዲስ አበባ ብቻ ብለን ነው የምናስበው። አዲስ አበባ exposure ኡ አለ፣ ለሁሉም ነገር የተመቻቸ ነው። እኛ ጋር የተመቻቸ ነገር የለም። ነገር ግን እኔ ምንም እንኳን የተማሪ ፍላጎት ካለው ያለው ሁኔታ የ curriculum ኡ፣ የፖለቲካው፣ የምኑ ተጽዕኖ እያደረገ የትምህርት ሁኔታ እየደከመ ቢሄድም ወላጆች ግን ልጆቻቸውን ለማስተማር ያላቸው ፍላጎት፣ ዛሬ ኑሮ ውድ ነው። እኛ ዋጋ ጨምረን ነው የምናስተምረው። ምክንያቱም ክራይ ሞጁሉ ምኑ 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 ይፈታተነናል። እንደዛም ነው ክራይ እየጨመርን በየአመቱ እየጨመርን ስናስተምር፣ የራሴን ልናገርና እየጨመርኩ ሳስተምር ወላጆቹ ልጆቻቸውን ከሚበሉት ከቤት አስቤዛ ቀንሰው ነው የሚያስተምሩት። ደልቷቸዋል። ሀብታም ያለው ያስተምራሉ። ውጭ ሀገርም ሰዶ እኮ ያስተምራል። አዲስ አበባም ሰዶ ሊያስተምር ይችላል። እኔ ጋር class የሚማሩ በሙሉ ስለደላቸው የሀብታም ልጆች ወይም ባለብር ስለሆኑ አይደለም። ዝቅተኛ ነዋሪ የሆኑ ሰዎችን እንኳን ልጆቻቸውን ለማስተማር ያላቸው ፍላጎት ሶስት አራት ተማሪ ልጆቻቸው የሚያስመዘግቡ አሉ። ወላጆችን በጣም ነው የማደንቀው። የጎንደር ወላጅ በጣም አደመታቸው ምንም ነገር የለም። ልጄን አደራ ተቆጣጠርልኝ፣ አስተምርልኝ፣ ቀይርልኝ ነው የሚሉት። እንኳን ኖርክልን ምናምን እንደዚህ የተለያየ ምረቃ ልነግርህ አልችልም። እኔ በጣም የጎንደር ወላጅ በርከክ ብዬ ነው የማመሰግን።
ያነ ደግሞ ትልቁ እርካታ ያነ ነው።
That's the point። ይሄ ነው ዋናው። በቃ አንዳንዴም በመጠኑም ቢሆን አስተያየት አደርጋለሁ። ለምሳሌ አራት ልጅ ካለ አንተ ዝቅተኛ ነዋሪ ከሆንክ አንዱን ስፖንሰር የማድረግ፣ አይነ ስውራንን በነፃ የማስተማር፣ አይነ ስውራን ላይ አሁን ለጊዜው በተፈለጋችሁ ጊዜ ደብዳቤውን ኮፒ አድርጋችሁ መውሰድ ትችላላችሁ። ከአዲስ አበባ አይነ ስውራን ማህበር የተጻፈ ደብዳቤ አለኝ። አልዋሽም። ምክንያቱም ነገ ብትጠይቅ ማሳየት ስላለብኝ።
በጣም ትልቅ እንትን ነው።
የተለያዩ ቀደም ሲል በተለይ HIV በጣም ተንሰራፍቶ በነበረበት ሰዓት በዛ የተጎዱት ልጆችን በነፃ ያስተማርኩበትም ጊዜ አለ። በጣም ሳይበዛ በመጠኑ እና እየሰራህ ራስን እየቻልክ ነው ሰው መርዳት የምችለው። እና ወላጆችን እጅግ በጣም አደንቃለሁ። ምንም ክፍተት የለውም። የምረቃ ጊዜ ይመጣሉ። ተማሪዎችን ለመግራት ግን ተማሪ ግን አስቸጋሪ ነው። አሁን ላይ ከባድ ነው፣ ፈተና ነው። ቢሆንም ይሄን አምነንበት ገብተንበታልና እንደምንም ብለን ያን
Challenge ተቋቁሞ መስራት።
እንታገላለን። አዎ።
እሺ፣ አሁን ልክ በዚህ ልክ ወላጆች ደስተኛ የሆኑበትን ጉዳይ፣ ተማሪዎች የሚለወጡበትን ጉዳይ ለማገዝ የሚጠበቅባቸው አካላት ከቱሪዝምም ከከተማ አስተዳደርም አንጻር ቋንቋው ላይ ያለው ድጋፍ እንዴት ነው? ምክንያቱም እኔ አሁን ከአንተም ውጭ አንተ ያስተማርካቸው ነው መምህር የሆኑ ልጆች አሉ ማውቃቸው እና የተወሰኑ ትምህርት ቤቶች አሉ የምትሰሩበትም ብዙዎቹ በኮሌጅ ቦታዎች ላይ ተከራይታችሁ ነው። ከዛም ጀምሮ ምን አይነት እንትን አለ፣ ምን አይነት support ያደርጋሉ ወይ ጉዳዩ?
እንግዲህ ይሄ ወደ personal ሊሄድ ይችላል። አንዳንዶቹ supported የሆኑ ይኖራሉ። አንዳንዶቹ አስታዋሽ ሊያጡ ይችላሉ። ትልቁ ችግር ክፍተታችን ከኔ ጀምሮ ተቀናጅተን business oriented ገንዘብ ለማግኘት ብቻ ሩጫ ስለሆነ አሁን ሁላችን ላይ ያለው ችግር ብዙ ተማሪ አግኝቶ ለማግኘት ያለው ኑሮ ስለማይቻል እንጂ ተነጋግረን ተቀራርበን ትልቅ የቋንቋ አካደሚ ወይም ተቋም ከፍቶ ለማስተማር ለመተባበር በእኛ መሀል አይታይም። ድጋፍ የሚደረግላቸው ይኖራሉ፣ ማይደረጉ ይኖራላቸው። በእኔ በኩል ምንም ድጋፍ የተደረገልኝ የለም። ከመንግስት አካል ለቱሪዝም ምንም አይነት ነገር የለም። Even እንኳን መጥተው class ኡን እንኳን ለማየት ወላጆች መጥተው አንዳንድ እንግዶች መጥተው ያዩታል፣ thank you ይላሉ፣ ጥሩ ነው፣ audiovisual ትምህርት ይሰጣል፣ የቱሪዝም ጋላሪ አለ፣ ይሄ ጥሩ ነው ይላሉ እንጂ ምንም ድጋፍ የለም። እኔ ደግሞ ድጋፍ ቢኖር coordinate ሆነን ብንሰራ ምናምን ደስ ይለኛል። ግን ድጋፍ ያደረገልኝ ኃይል የለም ብዬ ግን ሞራሌ ሊነካ አይችልም። ምክንያቱም የድሮ strength ኡ አለ ብዬ ስለማምን እንደ ድሮ ጥሩ ስራ እየተሰራ አይደለም አሁን ላይ። የድሮቹ ወጥተውበታል፣ ብዙ ተጠቃሚ የሆኑ አሉ። ያው እየተንገዳገድኩም ቢሆን አስተምራለሁ። ራሴ ማድረግ የሚገባኝ ራሴ ጥሩ ነገር ሰርቻለሁ። ክፍተቶችም አሉብኝ። ክፍተቶችን ለማስተካከል እየታገልኩ አስተምራለሁ እንጂ ድጋፍ ሊያደርግልኝ የሚችል አካል እስካሁን አላገኘሁም። ምናልባት የራሴ አቀራረብ ችግርም ሊሆን ይችላል፣ አላውቅም። Anyways ለእኔ እንደ ሳንካ አልቆጥረውም። ራስ strong መሆን ነው ያለብን።
ጠንክረህ ቀጥላል የኔ ያህል ዓመት በዚህ challenge ውስጥ ቢሆን። እና አሁን እስኪ በዚህ ሁሉ ብዙ እንቅፋት ባለበት ሁኔታ ውስጥ ለዚህን ያህል ዓመት ጊዜ ስታስተምር የምታስታውሳቸው ተማሪዎች በልዩ ሁኔታ ካሉ፣ የተወሰኑ በጣም ጎበዝ የምትላቸውም ጥሩ ደረጃም የደረሱ እንደገና እዛው language ትምህርት ቤቱም ላይ ጎበዝ የነበሩ ተማሪዎች።
አዎ፣ እንግዲህ ለምሳሌ ይሄ በተለያየ አቅጣጫ የምናየው አሉ። ተማሪ የራሱን አቋም ይዞ ነው መምጣት ያለበት። ቀይራለሁ ብሎ ካሰበ ይቀየራል። የተጠቀሙበት አሉ። ለምሳሌ አንድ ሶስት አራት ልጆች የሚሆኑ ሆስቴስ ሆነዋል። እንግሊዝኛው ጠቅሞናል እያሉ ወላጆች ይነግሩናል። አሁን በኢትዮጵያ አየር መንገድ በሆስቴስነት ሙያ የተሰማሩ ሶስት አራት ተማሪዎች፣ ሴት ተማሪዎች አሉ። አንዷ ኤልስ ማን ፌቨን ካሳሁን ትባላለች። የቀበሌ 16 ዮሐንስ አካባቢ ነች። ውጭ ሀገር ነው በሆስቴስ ስራ የምትሰራው። በጣም ተወዳጅ ታዋቂ ሆናለች። አንዷም እዚያው ተባርኮ ነበረች። ስሟን ረሳኋት። ተጠቃሚ ናቸው ብዙዎቹ። Tour guide አስጎብኚ የሆኑም ነበሩ። ኤልሳ ብርሌ የምትባል ልጅ አስታውሳለሁ። አቶ ቢምሮ የሚባል አቶ ባርኩ ድሮ የፋሲለደስ ዳይሬክተር የእሷ ልጅ ቁም ነገር ቢምሮ የምትባል fluent speaker፣ እንግሊዝኛውን ደግሞ ነው የምትናገረው። አሁን ውጭ ትሄዳለች አላውቅም። ያለን የቱሪዝም እንቅስቃሴ ጎንደር ደግሞ እየደከመም ስለመጣ ከወቅቱ አንጻር ያለች አይመስለኝም እንጂ እንዲያውም የኔን ተማሪዎች አስተናግዳ ብላ አስጎብኝታለች። ከአሜሪካን ኤምባሲ ብላ የሚሰሩም አሉ። አንዱ እንዲሁ ይነገረኛል በ information ረስቼዋለሁ። የቋንቋ ትምህርት ቤት የከፈቱም አሉ። Master degree ይዘው በዩኒቨርሲቲ lecturer የሆኑ አሉ።
ለምሳሌ መጥቀስ ያስፈልጋል።
አንዳንድ ሰዎችን mention ብናደርግ።
ለምሳሌ ሙሉቀን አበራ የሚባል PhD ይዟል በእንግሊዝኛ፣ በከፍተኛ ማዕረግ የተመረቀ፣ የመጀመሪያው ዙር 86 ዓመተ ምህረት ስከፍት እንትን ያለ ነው። እንደገና tour guide ኦች እነ አይልሽ አሉ tour guide ነት፣ እነ ቢኒያም፣ እነ ዮሐንስ ወርቁ፣ ዮሐንስ ጸጋዬ የሚባሉ እጅግ በርካታ ቱሪዝም ሙያ የተሳተፉ አሉ። ሁሉን የቱሪዝም አስጎብኚዎችን አላስተማርኩም። እኔ የማውቃቸው የራሴ በእኔ እጅ ተምረው የወጡ አሉ። አንዳርጋቸው አሁን ብዙዎቹ የሉም፣ የት እንዳሉ አላውቅም፣ ውጭ ሄደዋል። እና በቱሪዝም ዘርፍ tour guide ነት፣ ሴቶች በ hostess፣ PhD master ይዘው ዩኒቨርሲቲ የሚገቡ፣ ኤምባሲ ውስጥ የሚሰሩ ብዙ ተጠቃሚ የሆኑ አሉ። ኑሯቸውንም ያሻሻሉ። እና ያው አብዛኛው መምህር sacrifice ማድረግ ነው፣ መስዋዕት መክፈል ነው እና የተጠቀሙ አሉ። እኔ አሁን ያስተማርኳቸው በሙሉ ተጠቃሚዎች ናቸው ብዬ መናገር አልችልም።
አዎ፣ እሱ የተማሪዎች አቀባበልም commitment ም ወሳኝ ነው።
ያልተጠቀሙም አሉ። አዎ፣ እሱ ወሳኝነት አለው። አንተ ከሰራህ እኮ ለውጥ ታመጣለህ። አሁን በትምህርቱ ላይ ብዙም ትኩረት ሳይሰጡ ሲያሾፉ ምን ሲሉ ምን ሳይጠቀሙበትም የቀሩ አሉ። ለማን እንደሚማሩም አያውቁም አሉ። እኔ መቼም ያው እንደምታውቀው አንድ አይነት ደባልቄ ድልድይ መውጫ መታጠፊያ ነው ቤቱ። እናቱ መምህር ናቸው፣ ጡረታ ወጥተዋል። እሱና አህመድ፣ የአባቱ ስም ረሳሁት፣ ቀበሌ 9 ምናምን ይመስለኛል። ሁለቱ በጣም ታዋቂ ፊልም ተዋናይ፣ አሁን ሄኖክ እንሳሮ ይሁን የሆነ ብቻ እዚህ ይሄ በገጠር ያለው የደም መቃባት ዙሪያ ላይ ያልሰራው ፊልም የለም እና እኔ ጋር 2 ዓመት በላይ
ሄኖክ በብሔራዊ ቲያትርም በሙሉ ጊዜ ረዥም ጊዜ ቲያትር ይሰራል። አሁን በጣም ተወዳጅ ተዋናይ ነው።
በጣም ልክ ነህ፣ አይቼዋለሁ። ብሔራዊ ቲያትር ላይ ሰርቷል እና እዛም ላይ ከፍተኛ አስተዋጽኦ አድርጎ ተወዳጅ ነው የሆነው። እኔ በእነዚህ እኮራለሁ።
ደስ ይላል። ያስተማርካቸው ልጆች ጥሩ ደረጃ ደርሰው ማየት፣ የድካም ፍሬ ማየት በጣም የሚያስደስት ነገር ነው።
ትክክል ነው።
ዋናው ክፍያው እሱ ነው።
አንተ እንደ መምህር ሆነ መምህር ሆነ ለምን እኔ ከኔ በላይ ሄደ ብለህ ማሰብ የመምህርነት ሙያ አይደለም። የመምህርነት ሙያ ከአንተ አልፎ እንዲሄድ ማድረግ ነው። መምህርነት ስም ነው የሚያተርፈው፣ ምስጋና ነው እንጂ ተጠቃሚ አይደለም። አብዛኛው እኛ በሌላ ስራ በንግድ ብንሆን ቆይ ደርሰን ነበረ። ግን እግዚአብሔር እንግዲህ ይችን ባርኮ የሰጠን ይችን ምንድን destiny ወይ ዕጣ ፈንታ ይሉታል። መምህር ሆነሃል ተብያለሁ ተብያለሁ። አራት ነጥብ። ድሮ እንደነገርኩህ ሰዓሊ ነበርኩኝ። አሁን
ስለ ስዕሉ እንዲያውም ልጠይቅ እያልኩ አሁን ስዕል በጣም የሚወደድ ነገር ነው። በጣም የተለየ talent ነው። አርቲስት የሚባሉት የመጀመሪያዎቹ አርቲስቶችም ሰዓሊዎች ናቸው። እና ያንን የመሰለ talent ኖሮ ስዕል ኤግዚቢሽን እስከ ማዘጋጀት፣ በዛ ዘመን 20 ብር አንድ ስዕል ይሸጣል። ያንን በሙሉ ጊዜ አሳልፈህ እንዴት ልትርቅ ቻልክ? ከስዕል ሙያ ከጥበቡ እንዴት ልትርቅ ቻልክ? እንዴት ልትተወው ቻልክ?
በጣም ጥሩ ጥያቄ ነው። ወደ ኋላ ጎተትከኝ። እንግዲህ ቀደም ሲል እኔ ስዕል መሳል የጀመርኩ በእውነት የድሮ ሰዎች ያውቁኛል። ከህፃንነት ጀምሮ ነው። ቤተሰብ ላይ በጣም አስቸግር ነበር። ግድግዳ ላይ ከኔ ታላላቅ ወንድሞች ደብተር ላይ እጽፋለሁ፣ ጠረጴዛ ላይ ስላለው በቾክ በ color በክሰል እያደረኩ እና ቤተሰቦቼ በጣም እንትን ይሉ ነበረ፣ እንደ የመረበሽ አይነት የቤት ማበላሸት። ግን American Mission School ስገባ ግን ይሄ እኮ ተሰጥኦ ሊሆን ይችላል ብላ American Mission School ያስገባችኝ Mrs. ብሎርድ ትባላለች። በቅርብ ጊዜ መጣ አይታኛለች። 2006 ላይ ሸምግላ ነው የመጣች። በጣም ጥሩ ደግ ሰው ነች። ብዙ ሰው ይወዳታል። እሷ ካስገባችን በኋላ material ኦች ከ water color፣ oil color ምናምን ይባላል። ያን ሁላ አዘጋጅተን ተማርኩ። እዛ አሻሻልኩት። መሰረት ትምህርት ቤት ምናምንም የተለያዩ ክብረ በዓል ላይ ስል ነበረ። ፋሲለደስ ምናምን። ኋላ ደርግ ሲመጣ high school ላይ ደግሞ ማርክስ ኤንግልስ ምናምን እዛ ላይ ኤግዚቢሽን ከፍቼ በደንብ እየሰራን እያለን ከዛ በኋላ ያለው life ግን ትንሽ ክፍተት ፈጠረ። Gap፣ ሁኔታዎች ጥሩ አልነበሩም እና የመርሳት፣ በኋላ ደግሞ ወደ ኮሌጅ ዩኒቨርሲቲ ስንገባ ትኩረታችን ወደ ትምህርት ሆነ። ትኩረታችን ወደ ትምህርት ሲሆን እንረሳውና ጊዜ ለዛ ሳንሰጥ እንቀራለን። ከዛ በኋላ እንደገና ወደ ስራ ስንሄድ ደግሞ ወደ ወረዳ ወደ ገጠር ነው ስራ የምትገባው። ያ ደግሞ ምንም accessibility የለውም፣ ለዛ ነገር የሚጋብዝ ነገር የለውም።
ያው ቀስ በቀስ እየሟሸሸ እየሟሸሸ የስዕል ፍላጎታችን እየቀነሰ እየጠፋ ወደ እንግሊዝኛ ተቀየረ መሰል፣ ያው life የተቀየረ እንጂ ስዕል በጣም ደስ ይላል። Abstract painting የሚባል አለ፣ portrait የሚባል አለ። Abstract painting ማለት ስትጨመላልቅ ስዕል ድብልቅልቁ የወጣ ነው የሚመስል፣ ቀስ ብለህ ስታየው ግን ወይ ፈረስ እና ሰው እየጋለበ ሊሆን ይችላል፣ ወይ ጥልፍ ምጠልፍ ወይም እንደዚህ ይሆናል። ይሄ ከባድ ነው። ያን ሁላ ሞክር ነበር። Portrait ማለት ደግሞ ያው የሰውን መልክ ማለት እና ያው ቀለም ቅለም ሞክር ነበር። አብረው የሚሰሩም ሰዎች ነበሩ። አሁን በህይወት የለም። ሆስፒታል ላይ የተለያዩ እንትኖችን እዛ ሳይንስ አምባ ግቢ አብረን የምንሰራው አንድ ልጅ ነበር። አሁን በህይወት የለም። እና water color አለ፣ oil color የሚባል አለ። አሁን ለምሳሌ በሸራ ላይ ወረቀት ላይ የሚያርፍ ምናምን ይሄን ሁላ በደንብ እችል ነበረ። ይሄ ድሮ ጓደኞቼ እንዴት ተውከው እያሉ እንኳን አሁን አንተ እንደምጠይቀኝ ይጠይቁኛል። አሁን ላይ እኔ ስዕል እንደምስል ብዙ የሚያውቅ ሰው የለም። የድሮ ወጣቶች የሉም፣ የተበታተኑ ናቸው። እና ያው የሚያስታውሰኝ አንድ ወይ ሁለት ሰው ምናልባት ነው እንጂ የለም። አሁን ያው ወደ እንግሊዝኛ ገብተናል እንግዲህ በዛ ውስጥ ነው ያለነው።
እሺ፣ አሁን አንድ ብዙ ጊዜ ከመምህሮቻችንም በቅርብ ከምናውቃቸውም የምንሰማው ነገር አለ። በድሮ ሰዓት ያው ከሁሉም ሙያዎች በጣም የተከበረ ሙያ ነበረ መምህርነት። የሚሰጠው ቦታ አለ። በኑሮ ደረጃም ያው ከኑሮ ውድነቱ ምናምን አንፃር የተሻለ ኑሮ የሚኖረው መምህር ነው የነበረው በፊት፣ ያው በግጥሞችም በሙዚቃዎችም ውስጥ እንደምንሰማው። ከጊዜ ወዲህ ግን የትምህርት ጥራቱም ላይ መምህራኑም ላይ ለመምህራን የሚሰጠውን ክብር ላይ ጥያቄ ይነሳል። እና አንተ አሁን ሁለቱንም ዘመን እንዳየ መምህር ምን ይሰማሃል? አሁን ድሮ ላይ የነበረው የመምህራን ክብር፣ መምህራን የመፍራት የማክበር ነገር ነው፣ አሁን ያለው ነገር እንዴት ነው?
ይሄን አሁን እኔ ባልናገርም ማንም ሰው የሚያውቀው ነው። አንድ መጽሔት ላይ ያየሁትን ልንገርህ ከዚህ ጋር የተያያዘ። በአፍሪካ፣ ከኢትዮጵያ ቀርቶ በአፍሪካ ታዋቂ ኢኮኖሚክስ ምሁር ዶክተር እሸቱ ጮሌ ይባላል። አዲስ አበባ ዩኒቨርሲቲ የ economics department head ነው። ከአፍሪካ ታዋቂ ነው። አሁን በህይወት የለም። እና እሱ ደርግ ወድቆ ሀገሪቱ በኢኮኖሚ ተጎድታ በነበረበት ጊዜ አንድ ጥያቄ ጠየቁት ጋዜጠኛ፣ አንድ ቁም ነገር ይሁን ሳሌም መጽሔት ምናምን ይጠይቁታል። የኢትዮጵያን ኢኮኖሚ ኤርትራም ተለያይተዋል እና የኢትዮጵያን ኢኮኖሚ የኤርትራን ጉዳይ እንዴት ያዩታል ሲል፣ አሁን ስለ ሀገራችን ኢትዮጵያ ሆነም ስለ ኤርትራ ሆነ ኢኮኖሚ ለመተንተን ኢኮኖሚስት መሆን አያስፈልግም አለ። ምንም ጥናት አያስፈልገውም። መውደቁ እየታየ በወቅቱ ትንሽ crisis ስለነበረ ነው። አሁን ምን ለማለት ፈልጌ ነው? አሁን ያለውን የትምህርት ጥራት መጉደፍ፣ የተማሪ መምህሩ ይዞታ መውደቅ መጠየቅ ስላለብኝ መመለስ ስላለብኝ ነው እንጂ በጣም እኔ መዋሸት አልፈልግም። በኃይለ ሥላሴ ዘመነ መንግስት የመምህር ክብር በጣም ከፍተኛ ነበር። መምህርን ቀና ብሎ ማየትም አይቻልም። እንደ ትልቅ ነው። እንደ ከንጉስ ከእግዚአብሔር ቀጥሎ ከንጉስ ቀጥሎ እንደ መምህር የነበረው ክብር ለዛ ረዥም ጊዜ እድሜ ባይኖረንም በአንደኛ ደረጃ ተማሪ እያለን በጣም መምህሮቹም አለባበሳቸው፣ ፕሮቶኮል እንትናቸው፣ እጅግ በጣም የማስተማር ችሎታቸው፣ መኪና እንኳን የነበራቸው በዛን ሰዓት መምህራን ናቸው። የረሳኋቸው ስማቸው ብዙ ነበሩ። እነ አቶ ሀብቴ ምናምን የሚባሉ እና ክብር ነበረው። ተማሪው በጣም disciplinary shaped የሆነ ነው። ወቅቱም ኃይለ ሥላሴም ለትምህርት ከፍተኛ ቦታ ነበራቸው። Scholarship የገጠር ልጆች ይሄዱ ነበረ። ከፍተኛ ክብር ነበረው። የትምህርት ጥራት ነበረው። ተማሪው ሞራል ነበረው። አሁን ይሄ ነው ይሄ ነው ይሄ ነው አበላሸው ብሎ ለመናገር ባይቻልም ከጊዜ ወደ ጊዜ ግን ስርዓቱ በተቀያየረ ቁጥር ግን የትምህርት ክብር ከኃይለ ሥላሴ በኋላ ያሉት ነገስታት መምህራንን ዝቅ፣ ትምህርትን ዝቅ፣ ተማሪው ደግሞ ልቅ እንዲሆን አድርጓል። የፖለቲካ ሁኔታ አልፈቀደም። መምህሩም ጥራት ሲወጣ time ክፍያ ኢኮኖሚ ላይ ደግሞ የተጎዳ ነው። ሞራል ሊሰጠው የሚችል ኃይልም የለም። ተማሪው ደግሞ ጥሩ ተማሪዎች እንዳሉ ደግሞ አሁን አሁን ላይ ተማሪው ፍላጎቱ እያጣ ሄደ እና ማንም የሚያውቀው ነገር ነው። የኃይለ ሥላሴ ጊዜ የነበረው የትምህርት ጥራት እጅግ በጣም ከአሁኑ ጋር ሲነጻጸር even አፌን ሞልቼ መናገር የምችለው በትምህርት ጥራት ከአፍሪካ አንደኛ ነው የነበረች ኢትዮጵያ።
በዛን ዘመን።
ትምህርት ጥራት በኃይለ ሥላሴ ዘመነ መንግስት። ለምሳሌ ኦክስፎርድ ዩኒቨርሲቲ እንኳ 11 branch ነው የነበሩት በዓለም ላይ። ከ11ዱ የዩኒቨርሲቲ branch ኦች ላይ በሆነ መድረክ ላይ እንኳን ፋሲለደስ ሳስተምር ይህን ተናግሬያለሁ።
አንዱ አፍሪካ ከ12 ማነው ከ11ዱ branch ኦች ዩኒቨርሲቲዎች ሁለቱ አፍሪካ ውስጥ ነው የነበሩ፣ ናይሮቢ ዩኒቨርሲቲ እና አዲስ አበባ ዩኒቨርሲቲ ናቸው። ናይሮቢ ዩኒቨርሲቲ የኬንያ የሆነበት ምክንያት ከእንግሊዝ ጋር በነበራቸው ቁርኝት፣ ኃይለሥላሴ ደግሞ ያላቸው ለትምህርት ያላቸው ፍላጎት ከፍተኛ ስለነበረ እና በትምህርት ዙሪያ አማካሪዎቻችን ይሰሙ ስለነበረ በጣም ጠንካራ ትምህርት ይሰጥ ነበር ነው የሚባለው። እና አሁን ላይ የትምህርት ጥራት በጣም ወርዷል። ሞራል የሚሰጥም ኃይልም የለም እና ሲነጻጸር የወረደ ነው።
በጣም በጣም የተለያየ ነው። Yeah፣ እስኪ አሁን ስለ እንግሊዘኛ ቋንቋ አውርተናል ብዙ እና ከእንግሊዘኛ በተጨማሪ በፈረንሳይኛ ቋንቋም እንደተመረቅክ ነግረኸኛል። ፈረንሳይኛ ቋንቋ በጣም የዚህ የ art ቋንቋ፣ የፍቅር ቋንቋ ነው የሚባለው። እንዴት ነው አሁን ተማሪዎች አሉ ታስተምራለህ ወይስ እንዴት ነው እንትን ላይ ያለው ነገር፣ ፈረንሳይኛ ቋንቋ ላይ ያለው እንቅስቃሴ በአጠቃላይ ምን ይመስላል?
አሁን ፈረንሳይኛ በመጀመሪያ ደረጃ ከስር ልጀምርልና high school በእኛ ጊዜ በደርግ ጊዜ ይሰጥ ነበረ። 2 ዓመት ተምሬያለሁ ፋሲለደስ 9ና 10ኛ ክፍል። በኋላ ግን ያለው የፖለቲካ ውጥረት ፈረንሳዮች ሄዱ። በፈረንሳይኛ የሰለጠኑ አበሾችም እንትን አሉ፣ ቆመ፣ ተረስቶ ምንም ስለ ፈረንሳይኛ ብዙ ዓመታት በኋላ ምንም የእንግሊዝኛው ማነው የፈረንሳይኛ ችሎታው እንትን ችሎታችን እየጠፋ እየጠፋ ሄደን አሁን ቅርብ ጊዜ እዚህ ሚስተር ሬኔ ይባላል፣ ሩዋንዳ ዜጋ ነው። እነዚህ Central Africa የምትላቸው ኮትዲቯር፣ ሩዋንዳ፣ ብሩንዲ ምናምን የፈረንሳይ ቅኝ ግዛት ስለሆኑ የራሳቸው ማሰልጠኛ ተቋም አላቸው። ፈረንሳይ ሀገር master ኡን ይዞ የመጣ አፍሪካዊ native ነው፣ የራሱን ቋንቋ ስዋሂሊ ነው የነሱ ቋንቋ። National language ኣቸው፣ official language ኣቸው French ነው። ከእሱ ወደ 21 ተመርቀናል። Certified ነኝ በዲፕሎማ። ያንን ትንሽ አስታወሰኝና ትንሽ ሞክር ነበር። ስመረቅም ጥሩ ነው ውጤቴ። ግን አሁን አልቀጠልንም። የተለያዩ ምክንያቶች ተቋርጧል ትምህርቱ። አሁን ያለኝ እንኳን ትምህርት ቤት ከፍቶ ለማስተማር ራሱ ቋንቋው ሊጠፋ ነው። ሰነፍ አይደለሁም፣ እሞክራለሁ። ጥርት ያለ French ለመናገር ገና የሚቀረን ነገር አለ። ለማስተማር ደግሞ መጀመሪያ ቋንቋን በደንብ ማወቅ፣ ከዛ የማስተማር ዘዴ መማር ስለሆነ ለጊዜው የምሰጠው እንግሊዝኛ ብቻ ነው። ነገር ግን ሀገር ሰላም ሆኖ እንደገና ነገሮች እንትን ካሉና እድሉ ካገኘ የተቋረጠው ትምህርት ቀጥዬ ወደ ዲግሪ ከቀየርኩት እዛው ለወደፊት መቼም እድሜያችንን በእንግሊዝኛ ጨርሰነዋል። ግን እድሉ ካለ ፈረንሳይኛን በደንብ አውቄ አጠናቅቄ ባስተምር ደስ ይለኛል። የሚገርም ነገር ከእንግሊዝኛ ይልቅ French ን እወደዋለሁ።
ቋንቋው ደስ
ቋንቋው ራሱ የፍቅር ቋንቋ ይሉታል፣ የቅንጦት ቋንቋ ይሉታል። Accent ኡ ምን ሆን ደስ ይለኛል። ለምን እንደሆነ አላውቅም። አሁን Spanish አላውቅም፣ ግን ሲናገሩ ደስ ይለኛል። French ግን ያው ትንሽ ናት፣ በመጠኑ ነው። ግን ከተማርከው ቀላል ቋንቋ ነው። ስራዬ ብለህ ከያዝከው እንዲያውም እንግሊዝኛ ነው ከባድ።
እንግሊዝኛ በጣም ጥልቅ የሆነ ቋንቋ ነው።
በጣም እንግሊዝኛን በነገራችን ላይ በዚህ አጋጣሚ ማንኛውም ይሄን ፕሮግራም የሚከታተል እንደው ልገልጸው የምፈልገው እንግሊዝኛን አጣርቼ አውቃለሁ የሚል ሰው ማንም የለም። እኛ ሞክረናል ሰርተናል ነው ብለው እንጂ እንግሊዝኛን ቋንቋ አጣርቼ አውቃለሁ ብዬ ማለት እንግሊዞችም አሜሪካኖች ባለቤቶችም እንኳ አጣርተን እናውቃለን ማለት አይችልም። የሼክስፒር መጽሐፍ አንብቦ መረዳት የሚችሉ ውስን እንግሊዞችና አሜሪካኖች ነው የሚባል፣ እንግሊዝኛው ከባድ ነው።
Even እዚህም እኛ አፋችን የፈታንበትን አማርኛ ቋንቋን እንኳን በሚገባው ልክ እንረዳዋለን ማለት ይከብዳል በጣም።
በጣም በጣም። አሁን የምናገራቸውን ነገሮች ወረቀት ላይ ቢሰፍሩ እኮ ብዙ ግድፈቶች አሉ።
አሁን የነ ዳኛቸው ወርቁን አደፍርስን የመሳሰሉ ስነ ጽሁፎችን መረዳት የሚችለው ሰው በጣም ትንሽ ነው።
ትክክል። ዳኛቸው እነ ዮፍታሔ ንጉሴ፣ እነ በዓሉ ግርማ፣ ኦሮማይን እንኳን አንብቦ ያልተረዳ ብዙ ሰው አለ እስካሁን ድረስ።
የነ ጸጋዬ ገብረመድህንም ግጥሞች በአማርኛም የተጻፉት በጣም ጥልቅ ነው ቋንቋው፣ ግን እኛ በዘልማድ የምንናገረው ይበዛል።
አዎ።
እሺ teacher፣ አሁን ለዚህ ቅድምም ትንሽ ነካክተነዋል፣ ግን አሁን ለዚህ ትውልድ የምትመክረው ነገር ምን አለ? በአጠቃላይ በጣም ብዙ የተበላሸ ነገር ስላለ የኛ ደግሞ የሰው ቲዩብ ዓላማ ለሰው ልጆች በሙሉ በጣም positive የሆነ ነገር ማስተላለፍ ነው። እናንተ በህይወትህ ከተማርከው ነገር አሁን ላለው ወጣት ለእኛ generation ምን ትመክራለህ?
እኔ በጣም መጀመሪያ እኔ ሰው ዩቲዩብ የሚለውን በጣም አደንቃለሁ። ሀገራዊ ስሜትን የሚገልጽ፣ በተለይ ከጎንደር ጋር በተያያዘ ጎንደር ሀገራችን እንደምንወዳት፣ ሀገራችን ኢትዮጵያ ነች። በአጠቃላይ ግን ጎንደርን ደግሞ በይበልጥ የኖርንባት ስለሆነች ለጥሩ ነገር ነው፣ ማህበረሰቡ የሚጠቅም ነገር ነው። ይሄ የሰው ዩቲዩብ እንትን ቻናል የሚጠይቀኝ ያለ እና ይሄ ጥያቄ በጣም ጥሩ ነው ለማለት እችላለሁ። አሁን ላይ እኔ ማስተላልፈው መልዕክት ቢኖር ወጣት የትም ሀገር ብትሄድ ለሀገር ወሳኝ ነው። Engine ነው፣ ሞተር ነው። ወጣት ከተበላሸ አገር ተበላሽቷል ማለት ነው። ወጣቱ ኃይል አሪፍ ብዙ ነገር መስራት የሚችል በትምህርትም በቴክኒክም ከሆነ ደግሞ አገር አድጓል ማለት ነው። ከዚህ ውጭ ትምህርት ከዚህ ውጭ ልሰጠው የምችል ነገር የለም። እኔ ወጣቱን ማስተላልፈው የመጀመሪያ አገሩን መውደድ አለበት። እናት አባቱን ማክበር አለበት። ሃይማኖቱን መፍራት ማክበር አለበት። ትምህርት መውደድ አለበት። ከሱስ፣ ከጫት፣ ከአልኮል፣ ከሺሻ፣ ከምናምን ጎንደር ከተማ አይተነው ማናውቀው ሰምተነው ማናውቀው ከዛ መውጣት አለበት ብዬ አስባለሁ። ወደ ትምህርት ትኩረት ማድረግ አለበት። ነገሮች እኮ ይቀይራሉ። የተማረ ሰው ኃይል የሚፈልግበት ጊዜ ይመጣል። አገር ታድጋለች። መቼ? ዛሬ ነገ አናውቅም። ጊዜ ባለ ጊዜ እና ወጣቱን ማስተላልፈው የድሮውን ኢትዮጵያ የድሮውን ጎንደር እናምጣት እስቲ። ይገርምሃል፣ ጎንደር ፋሲለደስ በኃይለሥላሴ ጊዜ ስሙ ቀዳማዊ ኃይለሥላሴ መርሃ ሙያ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነበር የሚባለው። መርሃ ሙያ የተባለበት ምክንያት ሙያ ቴክኒክ እዚህ ውስጥ ነው የነበረው። Electricity፣ drafting፣ metal work፣ home economics፣ የምግብ አሰራር፣ French፣ የስፖርት አይነት ከዋና በስተቀር ሁሉም አይነት አሎሎ ውርወራ፣ ቦክስ፣ ባህላዊ ገመድ ጉተታ ይሄ ሁላ ይሰጥ የነበረ ነው። የወላጆች በዓል ሲከበር ሶስት፣ ይሄ የአንደኛ ደረጃ ተማሪ ሆኜ ግን አስታውሳለሁ። አንድ ሴት ሁለት ወንድ ሆኖ የወላጆች parents day አንደኛው በእንግሊዝኛ ማን በአማርኛ ክቡራትና ክቡራን ብሎ በአማርኛ ይናገራል መግቢያ። ከዛ አንድ ሁለተኛው በሴቷ በእንግሊዝኛ ስትናገር፣ ሶስተኛው ወንድ ደግሞ በፈረንሳይኛ። እኔ ፈረንሳይኛ ሲናገሩ ያኔ አንደኛ ደረጃ ተማሪ ብዙም አናውቅም፣ ግን እንዴት እንደሚናገሩ ልነግርህ አልችልም። ትምህርት ቤቱ አይሪሾች፣ ህንዶች፣ ኬንያዎች፣ ፊሊፒኖች፣ የተለያዩ ሀገር መምህራን ነበሩ። በአፍሪካ ታዋቂ ትምህርት ቤት ነው የነበረው። ወጣቱ በጣም shaped ነው የነበረ። በጣም disciplined ነው የነበረው። ታዋቂ ሰዎች እኮ አልፈዋል ጎንደር። እነ ብርጋዴር ጄኔራል ፋንታ በላይ የጦር የአየር ኃይል አዛዥ የፋሲለደስ ተማሪ ነው የነበረው። እነ ዝዋለ ዘገየ በታሪክ እንሰማቸው፣ እነ አቶ ባንዲራችን ትልቆች ሲያወሩ እንሰማለን። ልክ አሁን አንተ እኔ ስጠይቀኝ ብዙ ነገር information እንደምትፈልገው እኔም ከሰዎችን እየጠየቅኩ ነው። በዛ ውስጥ ተሳትፌ ምናምን አይደለም። እጅግ በጣም ታሪካዊ ሀገር ነው። ስለዚህ ወጣቱ ማስተላልፈው ባጭሩ እናት ሀገራችንን እንውደድ፣ ትምህርት እንውደድ፣ እንቀየር፣ የድሮውን የትምህርት ስርዓት እናምጣ። ከድሮው ወደ አሁኑ ስናሸጋግረው ጥሩ የተሻሻሉ ነገሮች እኮ አሉ። ኮምፒውተር ዘመን መጥቷል። የተለያዩ ነገሮች ቴክኖሎጂው ተራቋል። አዳዲስ ነገር አለ፣ አልተጠቀምንበትም ነው። የማንበብ ልምድ የለንም። ዋይፋይ ሞባይል ከማየት በስተቀር መጽሐፍ የሚያነብ የጠፋ ነው። ይህን ማምጣት አለብን። የራሴንም ችግር በዛ ውስጥ አለንበት ሁላችን ገሌ ገሌ የምንለው ነገር የለም in general። በአጠቃላይ ግን ትምህርት ደክሟል። የመማር የትምህርት ግንኙነት ይሄ መስተካከል አለበት። አገር ማንኛውም በዓለም ላይ ያለ ሀገር ማደግ የሚችለው በትምህርት ነው። አንድ አፍሪካዊ መሪ የተናገረው ልንገርህ። አንድን ሀገር ለማጥፋት ከፈለግ ሚሳኤል አያስፈልግህም፣ ትምህርትን ግደል፣ ወጣትን ግደል ያለ። ይሄ ሰውዬ ቀሰቅሰው ትምህርትና ወጣትነት አስፈላጊ መሆኑን ለመግለጽ ነው። ክብደት አለው። ዘይቤ የሆነ አነጋገር ነው፣ ምጸት የሆነ እና ትውልድ ትምህርት ከሌለ ሀገር አያድግም። እና ሀገራችን እናት ሀገራችን ኢትዮጵያ ተወልደን ያደግንባት ጎንደር ከተማችን ብዙ ታሪክ የነበራት የነበረ ወደ ነበረችበት እንድትመለስ ወጣቱ ምክር ያስፈልገዋል። እኛም ማስተማር አለብን። እነሱን እንደ ተጠያቂ እንደ ጥፋተኛ መቁጠር የለብንም። እናንተም የበኩላችን ስራ መስራት አለብን። ሁሉም በየፊናው የአንድ ሰው common duty ነው፣ የሁሉም የጋራ ነው እና ወደ ትምህርት እንዲያተኩር፣ የትምህርት ጥራት እንዲጠበቅ የመንግስት አካላት የሚመለከተው አካላት ደግሞ የሚመለከተው የትምህርት ይመለከተኛል የሚሉ የትምህርት መምሪያ ሙያ የቱሪዝም ሰራተኞች ትኩረት ሊሰጡት ይገባል።
በአንድ እጅ ነው የምታንጨብጭብ፣ በጋራ ነው የምትሰራው እና team work ነው። ትምህርት ጎድፏል።
እነሱን እንመልሰው ነው ወደ ነበረበት ወደ ነበረችበት ከተማ ትመለስ ሀገራችንና ከተማችን የሚል ነው ጠቅለል ሲል ሀሳቡ።
እንመልሰው
ጥያቄዎችን አንስቼልህ ሰፋ አድርገህ መልሰህልኛል እና በጣም ብዙ ነገሮች እንዳገኙ ተመልካቾቻችን በጣም እርግጠኛ ነኝ። እና አሁን ማስተላለፍ አለብኝ የቀረ ነገር አለ የምትለው መልእክት ካለ እሱን ለተመልካቾቻችን አስተላልፍልኝ።
ያው በመጀመሪያ ደረጃ እኔ አሁን ስቀርብ እዚህ ያው ደስ ስላለኝና በስሜት የተናገሩ ስለሆነ ምናልባት ስናገር ስሜታዊ መናገር ነው የምወድ እና ከተናገርኳቸው በሙሉ ትክክል ላይሆኑ ስለሚችሉ ውስጥ ግድፈቶች፣ ስህተቶች ካሉ ሰው በራሱ አስተሳሰብ ማስተካከል ይችላል። አንድ ይሄ ነው። አንድ ሰው መድረክ ላይ ስለቀረበ ሁሉ ነገር ትክክል ነው ብሎ ማሰብ የለበትም። መጽሐፍ የጻፈ ሰው፣ ቲያትር የጻፈ ሰው የኔ ትክክል ነው ይደንቅልኛል፣ የኔ አንደኛ ነው ብሎ ማሰብ የለበትም። ይተቻል። እኔ በማቅረቡ ልተችም እችላለሁ። ችግር የለውም። እንማማር ነው አሁን ዋናው። የ mutual understanding የምንለው ነገር አለ በእንግሊዝኛ። የመግባባት መንፈስ ሊኖረን ይገባል። አንዱ ከአንዱ መማር አለበት። እኛ በተለይ ሀገራችን በቱሪዝም ዙሪያ ላይ፣ ቱሪዝም ላይ አሁን ለምሳሌ ቅርሶች የሉ፣ በደርግ ጊዜ የነበሩ የት ሄዱ? የከባድ ጥያቄ ነው። ማን ወሰደው? እንዴ ቴዎድሮስ ጋሻ፣ የግራኝ መሐመድ ሽጉጥ ብላ ምናምን የነበሩበት እኮ ነው ይሄ ዘውድ ምናምን የነገስታት ቱሪዝም ቅርስ መጠበቅ አለበት። ጎንደር የ44 ታቦት እናት ከተማ ነች። ብዙ ታሪካዊ ተፈጥሯዊ ቦታዎች አሉ። ክብካቤ ሊደረግላቸው ይገባል። የቱሪዝም ስራ ሊስፋፋ ይገባል። የቱሪዝም ስራ ጎንደር ውስጥ ደክሟል። ብዙ ችግሮች አሉ። ለመዘርዘር ጊዜ ይፈጃል። ይህ የቱሪዝም ስራ እኮ ፈረንጆችን ለማስተናገድ ብቻ አይደለም። Tour guide ኦችም እንደዚሁ ስራቸውን በደንብ እንዲሰሩ፣ income ገንዘብ ገቢ እንዲያገኙ። የቱሪዝም ስራ የነጮችና የአስጎብኚዎች ብቻ አይደለም። የታክሲ ነጂዎችም፣ የሆቴሎችም፣ የካፌዎችም፣ ካሜራማኖችም ሁሉ ይመለከተዋል። ጎንደር 50 ወይ 40 ወይ 60 70% እኮ በቱሪዝም ነው የምትኖረው የነበረው። እና ጎንደር በኢኮኖሚ የወደቀች የደከመች ከሄደችበት አንዱ የቱሪዝም እንቅስቃሴ አለመኖር ነው። እና ይሄን ይመለከተኛል የሚለው የቱሪዝም አካል ሰራተኞች፣ tour guide ኦች፣ የመንግስት አካላት እነዚህ ነገሮችን secure አድርጎ ሰላም አድርጎ ቱሪስቶች የሚመጣበትን ነገር ይሄ መስተካከል አለበት ብዬ አስባለሁ። የትምህርት ጥራት facilitated አሁን አንጋፋው ፋሲለደስ ትምህርት ቤት ባዶ ነው፣ ምንም ነገር የለውም። የትምህርት መርጃ መሳሪያዎች ሊቀርቡ ይገባል። ጥሩ የበቂ የሰለጠነ የሰው ኃይል፣ አንድ ሰው ከተመረቀ በኋላ ደግሞ master degree ስለያዘ አውቋል ማለት አይደለም። መማር አለበት፣ ስራውን ሙያውን ማሻሻል አለበት። ተማሪዎችን shape የማድረግ ደግሞ ግዴታ አለብን። ከፖለቲካ ነፃ ሆኖ ትምህርት በደንብ በመማር ማስተማር ሂደት መስራት አለበት። የመንግስት አካላት ድጋፍ ማድረግ አለበት። ብዙ ስህተቶች፣ ክፍተቶች እየታዩ ነው። ድብቆሽ አያስፈልገውም። እውነት ነው መናገር ያለብን። እና እንደ ጎንደር particular ወይም ጄኔራል እንደ ኢትዮጵያ ትምህርት በጣም አስፈላጊ ስለሆነ የድሮን ትምህርት ለመመለስ እናንተ ይቺ ቻናሎች ጥሩ ጥሩ ድጋፍ ያደርጉልናል የምትሏቸው ሰዎች፣ እኛ ብቻ አይደለንም፣ ብዙ ሰዎች አሉ ከኛ በላይ የሚያውቁ፣ እነሱን አስሶ አግኝቶ ደግሞ መልዕክት እንዲያስተላልፉ ቢደረግ። አሁን ጅምራችሁ በጣም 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 ጥሩ ነው። እኔ አመሰግናችኋለሁ በእውነት። እኛም የበኩላችን አስተዋጽኦ አድርገን የትምህርት ጥራት ለማስጠበቅ እና በጥሩ ሁኔታ ይሄን ለማካሄድ የበኩላችን ጥረት ማድረግ አለብን ብዬ አስባለሁ። ጥሩ ነገር ተናግሬያለሁ ብዬ አስባለሁ። ስህተቶች ካሉ እታረማለሁ።
ከሞላ ጎደል ብዙ ነገር ተምረንበታል።
ጨርሻለሁ።
እሺ፣ ዩቲዩባችን ዓላማ ቅድም እንደነገርኩህ ነው፣ የሰው ልጅ ላይ መስራት ነው በአጠቃላይ። ስለዚህ ለሰው ልጆች የተዘጋጀ ዩቲዩብ ነው እና ዩቲዩቡን subscribe አድርጉ፣ ተከታተሉ ብለህ መልእክት እንድታስተላልፍልን ነው።
በጣም ነው አመሰግነው። መጀመሪያ እኔ አመሰግናለሁ ራሴ ተመርጬ መምጣቴ ለራሴም ክብር ነው። እነዚህ የሰው ዩቲዩብ ቻናል ፕሮግራም አሁን ቅርብ ጊዜ ነው የማውቀው። ጥሪ ተደርጎልኝ እዚህ መጥቼ ከመማር ማስተማር ሂደት እና ከሀገራችን ታሪክ አንፃር አስተያየት እንድሰጥ ስለተፈቀደልኝ እያመሰገንኩኝ፣ ይሄ ቲዩብ ሰው ዩቲዩብ የሚለው ቻናል በተለይ የሀገር ግንባታን በተመለከተ፣ ትምህርትን ጥራት በተመለከተ ታዋቂ ሰዎች ላይ ከሌሎች ልምድ እንዲወስዱ ለማድረግ የተነሳሳ ብዬ ማምነው ስለሆነ የእኔ ብቻ ሳይሆን የማንኛውም ሰው ማህበረሰብ ድጋፍ እና በትምህርት፣ በልምድ፣ በኑሮ ተሞክሮ ያለን ሰዎች ድጋፍ የሚያስፈልጋቸው ስለሆነ በእነዚህ ጋር ልምዳችን ለማካፈል ከሰው ዩቲዩብ ቻናል ጋር ጥሩ ግንኙነት ወይም coordination ለመፍጠር ብትሞክሩ እና ብታስቡበት ጥሩ ነው የምለው። ምክንያቱም የሚያቀርቡት ነገር ጥሩ የሆነ ከሀገር ግንባታ፣ ትምህርት ጥራትና ታሪክ ጋር የተያያዘ ስለሆነ በተቻለ መጠን ስለዚች ሀገር እናውቃለን፣ ብዙ የታመቀ እውቀት አለን፣ የምናውቀው ብዙ ታሪክ አለን የምትሉ ሰዎች ከዚህ ቻናል ጋር ግንኙነት ብትፈጥሩ፣ ብትቀርቧቸው ጥሩ ነው ብዬ አስባለሁ።
እሺ ዘርዬ፣ አክብረን ስለመጣ እና ረዘም ያለ ቆይታ አብረን ስላደረግክ በጣም እናመሰግናለን።
እኔም እጅግ በጣም አመሰግናለሁ።
እሺ ተመልካቾቻችን፣ ከመምህራችን teacher ተመስገን ጋር የነበረን ቆይታ ይህን ይመስል ነበረ። በሌላ ቪዲዮ በሌላ እንግዳ እስከምንገናኝ ድረስ ሰላም ቆዩልን። ቻናላችን subscribe ማድረግ እንዳትረሱ። Comment ላይ ያላችሁን ሀሳብ በሙሉ አሳውቁን። እናመሰግናለን።